እንዴት ናችሁ የዜቤ ፕላስ ተመልካቾቻችን? ዛሬ በዜቤ ፕላስ የምንነግራችሁ በትግራይ ክልል የስኳር ህመምተኞች እያጋጠማቸው ስላለው ችግር ነው። በትግራይ ክልል በየሳምንቱ 12 የሚሆኑ የስኳር ታማሚ ሰዎች ህይወታቸው እያለፈ እንደሆነ ተሰማ። በክልሉ ትልቅ የሆነው የሕክምና ተቋም ሃይደር የሪፈራል ሆስፒታል ለስኳር ህመምተኞች የሚያቀርበው መድኃኒት በማጠሩ ወይም ደግሞ የስኳር ህመም መድኃኒት ባለመኖሩ ምክንያት 8224 ህጻናትም አደጋ ላይ እንደሚገኙ ገልጸዋል። አያይዞ ሆስፒታሉም በትግራይ ክልል ለሚገኙ የስኳር ታማሚዎች እርዳታ እንዲደረግላቸው እየተማጸነ ይገኛል። የስኳር ህመምተኞች መድኃኒት እንደሌለውና ህመምተኞቹ እየተጉላሉና እየተሰቃዩ እንደሚገኙ የገለጸው የአይደር ሆስፒታል የሕክምና ቁሳቁሶችና መድኃኒቶች እንዲሟሉለትም ጥሪ እያቀረበ ይገኛል። የስኳር በሽታ በደም ውስጥ ከመጠን በላይ ግልኮስ ሲኖር የሚፈጠር በሽታ ነው። ይህም የሚመነጨው ከጣፊያ በታች በሚመነጭ ኢንሱሊን የተባለ ኬሚካል ያለመመረት ወይም ደግሞ በበቂ ደረጃ ያለመኖር ሲኖር ነው ይህ ነገር የሚከሰተው። ኢንሱሊን በደም ውስጥ ያለን ግልኮስ ወደሚፈለግበት የሰውነት ክፍል እንዲሰራጭ ወይም ደግሞ እንዲደርስ የሚያደርግ ነገር ነው። ለስኳር ህመምተኞች የሚታዘዘውን ኢንሱሊን የሕክምና ባለሙያዎች በሚያዙት መሰረት ነው መጠኑ የሚወሰነው። እንደ አይደር ሆስፒታል ገለጻ አንድ የኢንሱሊን መርፌ በሌለበት ሁኔታ በትግራይ ክልል 26768 የሚሆኑ የስኳር ታማሚዎች ሲኖሩ ከ16000 በላይ የሚሆኑት ሙሉ በሙሉ በኢንሱሊን ላይ ጥገኛ ናቸው። ከነዚህም መካከል ደግሞ 8224 የሚሆኑት ከ14 ዓመት በታች የሚሆኑ ታዳጊ ህጻናት ናቸው። በሆስፒታሉ ሕክምናቸውን እየተከታተሉ ከሚገኙት የስኳር ህመምተኞች መካከል በአማካይ ሲሰላ በየሳምንቱ 12 የሚሆኑ ሰዎች ህይወታቸውን ያጣሉ። በየቤታቸው ስለሚሞቱ ሰዎች ደግሞ ምንም አይነት መረጃ እንደሌለው ሆስፒታሉ በደብዳቤው ገልጿል። በመጨረሻም ሆስፒታሉ ደብዳቤውን ለላከላቸው ለኢትዮጵያ ጤና ሚኒስቴር እና ለኢትዮጵያ የስኳር ህመም ማህበር ችግሩን ለመፍታት ሙሉ ለሙሉ ሊያግዙት እንደሚችሉ እምነቱ እንደሆነ በደብዳቤው አስፍሯል። አዲስ ዘይቤ በጉዳዩ ላይ የኢትዮጵያ የስኳር ህመም ማህበርን እና የጤና ሚኒስቴርን አነጋግራለች። ማህበሩ በበኩሉ ለስኳር ታማሚዎች የሚሆኑ መድኃኒቶችንና የሕክምና ቁሳቁሶችን እንደሚያቀርብ ገልጾ ነገር ግን በማጓጓዙ ላይ የጤና ሚኒስቴር እንዲረዳው ጠይቋል።
ደብዳቤው ደርሶናል። ደብዳቤው እንደደረሰን ከእነሱ የተጻፈውን ደብዳቤ አያይዘን ልከናል ለጤና ሚኒስቴር። Transportation ኑ በምን አይነት መልኩ ታስኬዱልናላችሁ የሚለውን ለመጠየቅ ማለት ነው። ያው material ኦቹ እኛ እጃችን ላይ ናቸው።
ከጤና ሚኒስቴር ባገኘነው መረጃ መሰረት ደግሞ ከማህበሩ ደብዳቤው ገና ዛሬ እንደደረሳቸውና ገና ውይይት ሊደረግበት እንደሆነ ገልጸውልናል። የዛሬው የዜቤ ፕላስ ወሬያችን ይህንን ይመስል ነበር። መልካም ጊዜ።